በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ42ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 9 ቁጥር 7 እስከ ቁጥር 9 ያለውን በጸሎት መንፈስ ሆነን እናነባለን። የአራተኛው ክፍል ገዢ ሄሮድስ የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበሩ አመነታ። ሄሮድስም ዮሐንስን እኔ ራሱን አስቆረጥኩት፣ ይህ እንዴት ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበር። የሁሉ አምላክ፣ የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ መጠጊያ እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስለ ማለዳው ሁሉ፣ ስለወጣው ብርሃን፣ ስለሚመላለሰው ያንተ ቸርነት ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ከያለንበት ስፍራ በሰላም በደህንነት ስለሰበሰብከን፣ ድምፅህን እንሰማ ዘንድ ደግሞ ናፍቆትህን፣ ፍቅርህን፣ ጣዕምህንም በውስጣችን ስላሳደርክብን አቤቱ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ባሪያዎችህን ሕዝብህን በስም የተጠሩትን ሁሉ አቤቱ ይቅር በል። ጌታ እግዚአብሔር ሆይ ስለ ቸርነትህ በምድሪቱ ላይ ያንተን በጎነት እንድታበዛ የሰውን ልጅ ሁሉ ወደ አንተ ወደ መንግሥትህ ወደ ዘላለም ምክርህ እንድትመልሰው አቤቱ እንጠይቅሃለን። መጨካከን በመተዛዘን፣ መጠላላት ደግሞ በመፋቀር፣ መገፋፋት ደግሞ በመተቃቀፍ እንዲለወጥ አቤቱ እንጠይቅሃለን። እግዚአብሔር የዘመናት አምላክ ሆይ እንደ ቸርነት ያዘመሙ ጎጆዎችን ቀና እንድታደርግ፣ የፈረሱ ትዳሮችን እንደገና እንድትሰራ፣ የተበተኑ ልጆችን እንድትሰበስብ፣ በሐዘን በሰቆቃ በተለያየ የሕይወት ስብራት የሚኖሩትን ሁሉ፣ ማንም የማያውቀውን ሸለቆ የሚገፉትን ሁሉ በጸጋህ በበረከትህ በምሕረትህ በማዳንህ ዛሬ እንድታያቸው እንጠይቅሃለን። ይህንን የሉቃስን ወንጌል ያጻፈ ብሩክና ሕያው ታማኝ አጽናኝ ይቅርባይ የሚሆን መንፈስህ ደግሞ ዛሬ ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን። አገልግሎታችንን ሁሉ አቤቱ በብሩህ ገጽ ተቀበልልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 9 ከቁጥር 7 ጀምሮ ያለውን በዛሬ ቀን እንደ እግዚአብሔር ፈቃድና እንደ መንፈሱ ገላጭነት እንነጋገራለን። ደግሜ አነባለሁ። የአራተኛው ክፍል ገዢ ሄሮድስ የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበሩ አመነታ። ሄሮድስም ዮሐንስስ እኔ ራሱን አስቆረጥኩት፣ ይህ እንዴት ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበረ። ዮሐንስ መጥምቅን ሁላችን እናውቀዋለን። ዮሐንስ መጥምቅ ስለ እውነት ስለ ክርስቶስ ሰማዕት የሆነ ነው። ዮሐንስ መጥምቅ የነቢያት መጨረሻ የሐዋርያት መጀመሪያ ነው። ዮሐንስ መጥምቅ ካህን ነው። ዮሐንስ መጥምቅ ሰማዕት ነው።
ዮሐንስ መጥምቅ ታላቅ ሰው ነበረ። ታላቅነቱን ደግሞ የመሰከረለት የትልቆች ትልቅ የሆነው እግዚአብሔር ወልድ በለቢሰ ሥጋ ነው። ሥጋ የለበሰው እግዚአብሔር ወልድ ዮሐንስ መጥምቅ ትልቅ መሆኑን ተናግሯል። ትልቅ የሚለው ቃል የሚጸናው ትልቁ እግዚአብሔር ትልቅ ሲል ነው። እግዚአብሔር ትልቅ ያላለው ሁሉ ትልቅ አይደለም። ትልቅነት ከብዙ አቅጣጫዎች ሊገኝ ይችላል። እውነተኛ ትልቅነት ግን እግዚአብሔር ትልቅ ያለው ነው። ዮሐንስ መጥምቅ ትልቅ ነበረ። ዮሐንስ መጥምቅ መናኝ ነበረ። ዮሐንስ መጥምቅ ባህታዊም ነበረ። ዮሐንስ መጥምቅ የንስሐ አዋጅ ነጋሪ ነበረ። ዮሐንስ መጥምቅ የመሲሁ መንገድ ጠራጊም ነበረ። ባለብዙ ማዕረግ ባለብዙ ተግባር ነበረ። ስለዚህ ስለ ዮሐንስ መጥምቅ ወንጌላዊው ዮሐንስ በምዕራፍ 10 ላይ እንደጻፈልን በእጁ አንድ ምልክት አንድ ተአምራት ተደርጎ አያውቅም። ስለዚህ ተአምራት የትልቅነት መለኪያ አይደለም። ምልክት ማድረግ የትልቅነት መለኪያ አይደለም። በክርስትና ሰው የሚመዘነው በፍሬው እንጂ በጸጋው አይደለም። የክርስትና መታወቂያው ጸጋው ሳይሆን ፍሬው ነው። ዮሐንስ መጥምቅ ትልቅ ነበረ፣ አንድም ተአምራት ግን በእጁ አልተደረገም ነው የሚለው የዮሐንስ ወንጌል ምዕራፍ 10 የመጨረሻው ቁጥር። አንድም ተአምራት በእጁ አልተደረገም ነው የሚለው። ከዚህ የምንረዳው ምንድን ነው ስንል ምልክት በእጄ ካልተደረገ ትንሽ ነኝ ብለው ሰዎች እንዳያስቡ፣ ያላቸውን ጸጋ እንዳይጥሉ፣ አጉል መንገድ፣ የስጋ መንገድ፣ አንዳንዴም የሰይጣንን መንገድ እንዳይከተሉ ጥንቃቄ እንድናደርግ የተጻፈልን ነው። ስለዚህ ዮሐንስ መጥምቅ ትልቅ ነበረ፣ ግን በእጁ አንድም ምልክት አንድም ተአምራት አልተደረገም። ጌታችን ኢየሱስ ክርስቶስን በስጋ ልደት 6 ወር ይበልጠዋል ብለናል። የሰማዕትነት ዘመኑም ከጌታችን ከኢየሱስ ክርስቶስ በፊት ለእውነት የተሰዋ ነው። ዮሐንስ መጥምቅ ለምንድን ነው የተሰዋው? በአሰቃቂ ሁኔታ ነው የተሰየፈው። ዮሐንስ መጥምቅ አንገቱ ተቆርጦ በጻሕል ተደርጎ ለሄሮድያዳ ገጸ በረከት ሆኖ የቀረበ ነው። ዮሐንስ መጥምቅን አንገቱን ለመቆረጥ ያበቃው ምንድን ነው? የመጀመሪያው እውነት ነው። ዋጋ የማያስከፍል እውነት እውነት ላይሆን ይችላል። እውነት ሁል ጊዜም የምናገኛት ከፍቅርና ከመስዋዕትነት ጋር ነው። መስዋዕትነትን የሚጠየፍ እውነትን ሊዛመድ አይችልም። መስዋዕትነትን የሚጠላ እውነትን ሊኖር አይችልም። ይህ ብቻ አይደለም፣ እውነት ያለ ፍቅርም አይደለችም። ፍቅር የሌለው እውነት ሰባሪ ነው። ፍቅር የሌለው እውነት የውሸት ያህል የሚጎዳ ነው። እግዚአብሔር የሰጠን እውነት ፍቅር ያለው እውነት ነው። እግዚአብሔር የሰጠን እውነት መስዋዕትነት የሚያስከፍል እውነት ነው። ስለዚህ በኑሯችን ለእውነት እየተሰዋን እንኖራለን እንጂ እውነትን እየሰዋን አንኖርም ማለት ነው። ለእውነት እየተሰዋን እንኖራለን እንጂ እውነትን እየሰዋን አንኖርም።
ነገር ግን እውነት አሁንም ከፍቅር ጋር ነች። እግዚአብሔርን የምናገኘው ከእውነት፣ እግዚአብሔርን የምናገኘው ከፍቅር ጋር ነው። ስለዚህ የእግዚአብሔር መግለጫ የሆነችው እውነት ያለ ፍቅር ሌጣዋን ራቁቷን ተገኝታ አታውቅም። ዮሐንስ መጥምቅ ስለ እውነት ዋጋ የከፈለ ነቢይ ነው። ስለ እውነት ዋጋ የከፈለ ሐዋርያ ነው። ሰማዕት ነው። ሰማዕት የሚለው ቃል ትርጉሙ ምስክር ማለት ነው። ሰው በቃሉ መስዋዕት ይሆናል። ሰው ደግሞ በተጋድሎ ወይም ደግሞ በመከራው ሰማዕት ይሆናል። ሰማዕት ምስክርነት ነው። ዮሐንስ መጥምቅ ሰማዕት ነበረ። ዮሐንስ መጥምቅ የተሰዋው ለትዳር ዘብ በመቆሙ ነው። ዮሐንስ መጥምቅ ለእግዚአብሔር ኪዳን ዘብ በመቆሙ የተሰዋ ነው። ትዳር መንፈሳዊ ጥበቃ የሚያስፈልገው ተቋም ነው። የትዳር ኑሮ ቅድስናውን ሲያጣ ምን እንደሚከሰት ቀጥሎ የምናየው ነው። ትዳር ቅድስናውን ሲያጣ እማበላሸው የህይወት ክፍል የለም። የተመሰቃቀለች ዓለም የተመሰቃቀለ ትዳር ውጤት ነች። የተረበሹ ከተሞች የተረበሹ ትዳር ውጤቶች ናቸው። ትዳር ለቤተ ክርስቲያን የአማኝ ማውጫ ነው፣ ለሀገር ደግሞ የዜጋ መገኛ ነው። በአጭር ቋንቋ ትዳር ትንሹ ዓለም ነው። እግዚአብሔር አምላክ ትውልድን እንዲሁ ሜዳ ላይ አልጣለውም። እግዚአብሔር ትውልድን ኪዳን ላለው ህብረት ነው አደራ የሰጠው። ስለዚህ በኪዳን ህብረት ውስጥ ትውልድ ሊያድግ ካልቻለ ዘመኑ በሙሉ የተመሰቃቀለ ይሆናል። ዮሐንስ መጥምቅ የቆመው ለዚህ ነው። አንድ ሰው ሲናገሩ የትዳር ትምህርት ቤት ለማቋቋም አስቤ ነበረ ብለው ሁሉንም ነገር ጨርሰው መጨረሻ ላይ ግን በአቅም ምክንያት እንዳቆሙት ሲናገሩ ሰምቻለሁ። የእኚህ ሰው ሐሳብ ምንድን ነው? በመንፈቅ ውስጥ ባለትዳሮች ገብተው ሰልጥነው የሚወጡበት፣ ያላገቡ ደግሞ ከማግባታቸው በፊት አሁንም ስለ ትዳር ምንነት የሚማሩበት ነው። ትዳር የእውቀት ከለላ ያስፈልገዋል። ትዳር የሆነውና ትዳር የምንገምተው ለየራስ ነው። ሰው እየተከፋ ያለው እውቀቱን ሳይሆን ግምቱን ይዞ ስለሚገባ ነው። ካለፉት ዘመናት ይልቅ ልክ እንደ ዮሐንስ መጥምቅ ለትዳር ክብር የሚቆሙ አገልጋዮች ወይም ደግሞ እያዘመሙ ያሉ ጎጆዎችን የሚያቀኑ አባቶች ያስፈልጋሉ። በአንዳንድ የሰለጠኑ ሀገሮች ላይ ሰዎች በሰላም የሚፋቱ ከሆነ ፈንድ ይደረጋሉ። ስለዚህም ሰዎች ከሚጋደሉ በሰላም ቢፋቱ ስልጣኔ ነው ተብሎ ይታሰባል። ይሄንን የሚሰሩ ተቋማት፣ ይሄንን የሚሰሩ ሰራተኞች በተፋቱ ቁጥር አበል ስለሚያገኙ እንዲፋቱ ነው የሚያባብሉት። ምን ያህል ማህበራዊ ምስቅልቅል በስልጣን በገንዘብ እየታገዘ እንደሆነ መረዳት ይገባናል። ስለዚህ ያለንበት ዘመን ትዳር ይጽና ከሚል ይልቅ ይፍረስ የሚል ብዙ አቅም እየፈሰሰ እንደሆነ እንረዳለን። ዛሬም ዮሐንስ መጥምቅ ያስፈልጋል። ዮሐንስ መጥምቅ ብዙ ትዳሮች ተመሰቃቅለዋል። ስለ አንድ ሰው ትዳር ለምንድን ነው ይሄን ዋጋ የከፈለው ለምንድን ነው? የሄሮድስ ትዳር ብቻ ነው ወይ በዛ ዘመን ላይ የሳተው? ለምንድን ነው ይህን ዋጋ የከፈለው? ትንሽ ላስታውሳችሁ። ሄሮድስ አንቲጳስ የአራተኛው ክፍል ገዢ ወይም የገሊላ ገዢ የሆነው ሄሮድስ አንቲጳስ ስልጣኑን ለማጠናከር ሲል የወንድሙን ሚስት ሄሮድያዳን አገባ። ስለዚህ ወንድሙን አስወገደው። ትንንሽ የሚመስሉ ስህተቶች ትልልቅ ውጤቶች እያዙ ይመጣሉ። ወንድሙን በዚህ ጋር አጣ። ይሄ ብቻ አይደለም፣ የቀደመ ትዳር ስለነበረው የቀደመ ትዳሩን እንደገና አጣ። በዚህ ምክንያት ሚስቱ ለግዞት ተላከች። በዚህ ምክንያት ጦርነት ተነሳ። የብዙ ሰው ደም ፈሰሰ። ልብ አድርጉ። ጋብቻው የተፈጸመው የወንድምን ሚስት በመንጠቅ ብቻ አይደለም። የአክስቱ ልጅ የምትሆነውን ሄሮድያዳን ያገባው። ዝምድናን ፈረሰ። አሁንም ወንድሙን እዚህ ጋር ጦረኛ አደረገ፣ ለሞት የሚፈላለጉ ሆነ። እዚህ ጋር ደግሞ ሚስቱን ግዞተኛ አደረገ። እዚህ ጋር ደግሞ በሁለት ወገኖች መካከል ምን ተካሄደ? ጦርነት ተካሄደ። የብዙ ሰው ደም ፈሰሰ። ይሄ ብቻ አይደለም፣ ዝምድናን በማፍረስ ሄሮድያዳ ማለት ሄሮድሳዊ ወገን ያላት ሴት ነች። አዝማደ መንግስት ነች። ስለዚህ እህቱን በማግባቱ ዝምድና እንደገና ፈረሰ። ወንድምነት፣ ትዳር፣ ዝምድና የሚባል ነገር ሁሉ ስለምን ተሻረ? ስለ ስልጣን ፍቅር። ስለዚህ በዚህ ጋር የምናየው ከፍተኛ የሆነ የስልጣን ጥማትን ነው። ዮሐንስ መጥምቅን ገሎ ካስወገደ በኋላ በሄሮድያዳ መካሪነት ስልጣን ከፍ እንዲል ሮም ላይ ሄደ መጠየቅ አለብህ አለችው። ሮም ሄዶ ሲጠይቅ በዚህ ከንቱ ጋብቻ ምክንያት የሮም ግዛት በጦርነት ስለታወከ እንደውም ያለውም አይገባህም ተብሎ ግዞት ተላከ። ሄሮድያዳም ስጦታ ተሰጥቷት ባለችበት እንድትኖር ሲወሰንላት አልፈልግም በማለቷ ከሄሮድስ ጋር አብራ ተጋዘች። ስለዚህ ዮሐንስ መጥምቅ የወንድምህን ሚስት ልታገባ አይገባህም ሲል በዚህ ትዳር ምክንያት ብዙ ምስቅልቅሎች ስለመጡ ነው። ይሄ ትዳር በኢየሩሳሌም ብቻ ሳይሆን ይሄ ትዳር በየት ተሰምቷል? በሮም ተሰምቷል። አንዱን ያሳደደ ጦረኛ ያደረገ፣ እቤት ያለችዋን ሚስት አውጥቶ ግዞት የከተተ፣ ዮሐንስን አንገት ያስቆረጠ፣ በመጨረሻ ሄሮድስና ሄሮድያዳን ደግሞ ምን ያደረገ ነው? ግዞተኛ ያደረገ ነው። ዮሐንስ የጮኸው ተራ ጩኸት አይደለም። የማንኛውም ነገር መነሻው ትንሽ ነው። የቆሻሻ ተራራዎች የጀመሩት ከአንድ ቅርጫት ቆሻሻ ነው። የቆሻሻ ተራራዎች የጀመሩት ከአንድ ቅርጫት ቆሻሻ ነው። ኃጢአት ራሱን ተራራ ሰማይ ጠቀስ እስኪያደርግ ድረስ ያድጋል። ጽድቅ አዳጊ ነው። ኃጢአትም ምንድን ነው? አዳጊ ነው። ስለዚህ ዮሐንስ መጥምቅ ዋጋ የከፈለው ለተራ ነገር አይደለም። ሕዝብና ሕዝብን በጦርነት ላጫረሰ ጉዳይ፣ በቤት የተቀመጠች የተከበረች ሚስትን ግዞተኛ አድርጎ በዋሻ ላስቀመጠ ጉዳይ፣ ይሄ ብቻ አይደለም፣ ሚስቱን ተቀምቶ ጦረኛ ለሆነው ለወንድሙ ጉዳይ ዮሐንስ ዋጋ ከፈለ። ግልጽ ነው የምናገረው። ስለዚህ ዮሐንስ ለትዳር ክብር ዘብ የቆመ ነው። በዚህ ትዳር ውስጥ ፍቺ አለ። እግዚአብሔር ፍቺን ይጠላል። በዚህ ትዳር ውስጥ ዝምድና ፈርሷል። እግዚአብሔር ዝምድናን ያከብራል።
በዚህ ትዳር ውስጥ የህዝቦች ሰላም ታውኳል። እግዚአብሔር የህዝብን ሰላም ይፈልጋል። በዚህ ትዳር ውስጥ ህንፃ ስላሴ የሆነው ሰው ፈርሷል በጦርነት። ስለዚህ ዮሐንስ የጮኸው ለአንድ ርዕስ አይደለም፣ ለሁሉም ርዕሶች ነው። ትልልቅ ችግሮችን ስንመዛቸው መነሻቸው ትንሽ ነው። ስንመዛው መነሻው ትንሽ ነው። ነገር ግን ሄሮድስ እንዳሰበው አልሆነም። የስልጣኑ ማጠናከሪያ ብሎ ያሰበው የወንድሙን ሚስት ማግባቱ በመጨረሻ ስልጣኑን አሳጥቶት ምን አደረገው? ግዞተኛ አደረገው። ወደ ክፍሉ እንግባ። የአራተኛውም ክፍል ገዢ ሄሮድስ። ሄሮድሳውያን ኤዶማውያን ናቸው፣ የኤሳው ዘሮች ናቸው። በደቡብ ይሁዳ አካባቢ የሚኖሩ የኤሳው ዘሮች ናቸው። ትልቁ ሄሮድስ የሚባለው የንግስናውን ስርዓት ያመጣ ሰው ነው። ትልቁ ሄሮድስ ለቄሳር ባሳየው ታማኝነት ምክንያት ሄሮድስ የሚለውን ስመ መንግስትና ስልጣን ይዞ መጥቷል። ሄሮድስ ማለት በሀገራችን አጤ፣ ጃንሆይ፣ ክቡር ሆይ እንደማለት ነው። የሰው ስም አይደለም፣ የመንግስት ስም ነው፣ ወይም ንጉሳዊ ስም ነው። ፈርዖን እንደምንለው ነው። ፈርዖንም የሰው ስም አይደለም፣ አጤ እንደማለት ነው። ጃንሆይ እንደማለት ነው። ክቡር ሆይ እንደማለት ነው። ቄሳርም ልክ እንደዚሁ የሰው ስም አይደለም። ጃንሆይ፣ አጤ ሆይ ወይም ደግሞ ክቡር ሆይ እንደማለት ነው። የሄሮድሳውያን አገዛዛቸው በጣም የተምታታ ነው። ሄሮድሳውያን ወይም ደግሞ ስልጣኑን የሚይዘው ሄሮድሳዊ ወገን፣ በእስራኤል ላይ የነገሰው ወገን ሃይማኖተኛ ለመምሰል የሚያስብ ነው። ይህንን ደግሞ ስልት የሚጠቀመው የእስራኤልን ልብ ሰርቆ ግዛቱን ሰላም ለማድረግ፣ ግዛቱ ሰላም በሆነ መጠን ደግሞ ከሮም መንግስት ይሁንታንና ክብርን ያገኛል። ስለዚህ ትልቁ ሄሮድስ ቤተ መቅደሱን የዘሩባቤልን መቅደስ ማደስ ጀምሮ ነበረ። ይህንን በዮሐንስ ወንጌል በምዕራፍ 2 ላይ ስታነቡት ይሄ ቤተ መቅደስ መታደስ ከጀመረ ስንት ዓመቱን ይላሉ? 46 ዓመቱ ነው። ረጅም ዘመን የፈጀ እድሳት ተካሂዶ ነበረ። የማቴዎስ ወንጌል ምዕራፍ 24ን ስታነቡት የቤተ መቅደሱን ድንጋዮች አሳዩት ነው የሚለው። የት ላይ? ደብረ ዘይት ላይ። ከደብረ ዘይት ታች ማዶ ኢየሩሳሌም ታች ቁልቁል ታች ሜዳው ላይ የመቅደሱን ድንጋዮች ያሳዩት እንዴት ቢታዩ ነው ስንል በከበሩ ማዕድኖችና በእብነ በረድ የተሰራ ነበረ። ፀሐዩ ሲያርፍበት ያበራ ነበረ። ስለዚህ ከደብረ ዘይት ቁልቁል አሳዩት። ጌታ ግን ምን አለ? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ። ተሰርቶ ሳያልቅ ጌታ ስለመፍረሱ ተናገረ። የእኛ ጌታ አዋቂ ነው። ገና ተሰርቶ ሳያልቅ መቅደሱ ስለመፍረሱ ጌታ ተናገረ። ድንጋይ በድንጋይ ላይ ሳይፈርስ አይቀርም። የሚገርማችሁ ሁኔታ በ70 ዓመተ ምህረት ኢየሩሳሌም ስትደመሰስ መቅደሱ ሲፈርስ የመቅደሱ ዱካው እንዳይገኝ የመቅደሱን ድንጋዮች ለቅመው በደቡብ ኢየሩሳሌም ሸለቆን የጣሉት። ዛሬ የመቅደሱ አንድ ግድግዳ ብቻ እንደቆመን ያለው መቅደሱ በነበረበት ስፍራ ላይ የእስላሞች መስጊድ ቆሞበታል። ስለዚህ ሄሮድሳውያን ሃይማኖተኛ አይደሉም፣ ግን የሃይማኖተኞችን ልብ ለመሳብ ሃይማኖታዊ ተግባራትን ያደርጉ ነበረ። ነገር ግን ወደ ኋላ ላይ አገዛዛቸው ጠንከር እያለ ስለመጣ ህዝቡን ማሰቃየት ስለጀመሩ እስራኤላውያን መገዛት ካልቀረ በሮማዊ እንገዛሉ። አመጾች ሲነሱ የሄሮድሳውያን ግዛት ለአራት ተከፈለ። ስለዚህ በደቡብ ማን ሆነ? ጲላጦስ። በገሊላ ደግሞ ሄሮድስ።
አራተኛ ክፍል ገዢ ማለት ግዛቱ ለስንት ተከፈለ? ለአራት ተከፈለ ማለት ነው። ይህን በሉቃስ ወንጌል በምዕራፍ 3 ቁጥር 1 ላይ የምታነቡት ነው። የአራተኛው ክፍል ገዢ ማለት የአንድ አራተኛው ክፍል ገዢ የሆነው ሄሮድስ አንቲጳስ ማለት ነው። የአራተኛው ክፍል ገዢ ሄሮድስም የተደረገውን ነገር ሁሉ ሰምቶ፣ የሚደረገው ነገር ሁሉ የት ይሰማ ነበረ? ቤተ መንግስት ይሰማ ነበረ። ብዙ ጊዜ በሀገሩ፣ በሰፈሩ፣ በመንደሩ፣ በየመሸታ ቤቱ የሚወራው ነገር ነገስታት ሰምተው ሲነግሩን ይገርመናል አይደለ? ወገኖቼ እኛ ሁለት ጆሮ ያለን የሚባለውን ከሰማን ሺህ ጆሮ ያለው መንግስትማ እንዴት የሚባለውን አያውቅም፣ እንዴት የሚሆነውን አያውቅም። ነገር ግን የእውነቱ ዝና የወንጌሉ ዝና በቤተ መንግስት ምን ብሎ ነበረ? አስተጋብቶ ነበረ። አንዳንድ ሰዎች ዮሐንስ ከሙታን ተነሳ ይሉ ነበረ። ባጭር ቋንቋ በዛ ዘመን ላይ ክርስቶስ ሙቶ ሳይነሳ በዛ ዘመን ላይ በብሉይ ኪዳን እምነት ትንሣኤ ሙታን እንዳለ ያምኑ ነበር። ትንሣኤ ሙታን የአዲስ ኪዳን ትምህርት አይደለም። ትንሣኤ ሙታን በብሉይ ኪዳንም የታወቀ ትምህርት ነው። ፈሪሳውያን ትንሣኤ ሙታንን እናምናለን ሲሉ ሰዱቃውያን አያምኑም ነበረ። ለዚህ ነው ፈሪሳውያን ድህነትን ሲመርጡ ሰዱቃውያን ምቾትን መረጡ። ያለን ዓለም ይሄ ነው ብለው። ሰው የሚስገበገበው ዓለም ብቸኛ ቤት ውስጥ መስለው ነው። የሚመጣ መንግስትና ዓለም እንዳለ የሚያውቅ ሰው ይተዋል፣ መብቱንም ይተዋል፣ ክብሩንም ይለቃል። ምክንያቱም የሚመጣ ዓለም አለው። ዮሐንስ ከሙታን ተነሳ። ስለዚህ በዛ ዘመን የነበሩ ሰዎች ስለ ሙታን ትንሣኤ ያምኑ ነበረ። እንደውም ብሉይ ኪዳንን ስናነብ እገሌ አንቀላፋ ነው የሚለው፣ ሞት አይልም። ማንቀላፋት ምን አለው? መንቃት አለው። ማንቀላፋት ምን አለው? መንቃት አለው። በሐዲስ ኪዳን ዘመን ያለን እኛ ደግሞ ሞትን እንቅልፍ ብለን አናምንም። ትንሣኤ ሙታንን የሚያምን ሰው በጣም ጥቂት ነው። ይሄ ማለት በቃል ይቃወማል ትሉኝ ይሆናል። በቃል ይቃወማል ወይ ትሉኝ ይሆናል። የታውቆት ለመቃወምም እኮ ማሰላሰል ያስፈልጋል። አብዛኛው ሰው ግን ታሪኩ መቃብር ላይ እንደሚያበቃ ነው የሚረዳው። የሙታን ትንሣኤ እንዳለ ጌታ ይሄንን ስጋ በትንሣኤ እንደሚያከብረው ብዙ ሰው አይረዳም። ትንሣኤ ጌታ የፈጠረውን ስጋ እንደሚያከብር መግለጫ ነው። ትንሣኤ ጌታ የተዋሃደውን ስጋ እንደሚያከብር መግለጫ ነው። ትንሣኤ ጌታ የሞተለትን ስጋ እንደሚያከብር መግለጫ ነው። ትንሣኤ ማኅተመ መንፈስ ቅዱስ ያረፈበት ስጋ ፈርሶ በስብሶ እንደማይቀር ማስረጃ ነው። ለዚህ ነው በብሉይ ኪዳን ዘመን ቅዱስ ዘይት የነካው ንዋየ ቅዱስ ሁሉ መኖሪያው በቤተ መቅደሱ ነው። ከዛ ውጭ ወጥቶ ለምድራዊ አገልግሎት አይውልም። ለዚህ ነው ቅዱስ ቅብዓት የነካቸው ክርስቲያኖች፣ ማኅተመ መንፈስ ቅዱስን የተቀበሉ ክርስቲያኖች ሲሞቱ እንኳ ስጋቸው በቤተ ክርስቲያን የሚያርፈው ለዚህ ነው። የማን ንብረት ስለሆኑ? የእግዚአብሔር ንብረት ስለሆኑ። በዓለም ላይ ቤተ ክርስቲያን ብቻ ነች በድናችንን የምታከብር። ማንም ሰው ግቢው መቀበር አይፈልግም። እንደ እድሉ ቢኖር እንኳ ማንም ሰው አይፈልግም። የክርስቲያኖች አካል የትንሣኤ ተስፋ የተገባለት አካል ነው። ፈርሶ በስብሶ የማይቀር አካል ነው። ስለዚህም አንዳንድ ሰዎች ዮሐንስ ከሙታን ተነሳ ይሉ ነበረ። ዮሐንስ ከሙታን ተነሳ የሚለው ቃል ዮሐንስን ለገደለ ሰው የሚያቃዥ ነው።
ዮሐንስ በሚሰብክበት በሚገስጽበት ዘመን ሄሮድስ አንቲጳስ ይታወክ ነበረ ነው የሚለው ማርቆስ ሲዘግብልን። አሁን ደግሞ ተነሳ የሚለው ወሬ ያውከው ጀመረ። ክፉ ስራ ሰርተን ጥሩ አልጋ ብንዘረጋ መኝታ የለም። ሰውን የሚያስተኛው ትራሱ አይደለም፣ ምርጫው ነው። ሰውን የሚያስተኛው አልጋው አይደለም፣ ቅንነቱ ነው። ስለዚህ ሄሮድስ ገሎም የሚፈራ ሰው ነበረ። ገሎም የሚባንን ሰው ነበረ። መጽሐፉ ለክፉዎች ሰላም የላቸውም ይላል። ሰላም መረጋጋት ነው። ለክፉዎች ምን የላቸው? መረጋጋት የላቸውም። የሰማይ መንግስት ባይኖር እንኳ መኖሩን እናምናለን። የሰማይ መንግስት ባይኖር እንኳ ለምድራዊ ኑሮ ሰላም፣ በጎነት ጥሩ ነው። ዮሐንስ ከሙታን ተነሳ። ጌታን ነው እንግዲህ ዮሐንስ ከሙታን ተነሳ የሚሉት። ጌታ ግን በራሱ መንፈስና ክብር የመጣ እንጂ በዮሐንስ መንፈስና ሕልውና የመጣ አልነበረም። ለምንድን ነው ጌታን ከዮሐንስ ጋር ያመሳሰሉት? በከተማ ቢኖርም የከተማ መናኝ ነበረ። በዚህ ምድር ላይ ጌታችን በስሙ የተመዘገበ ቤት የለውም። በዚህ ምድር ላይ ጌታችን ቤት አልባ ሆኖ ነው የኖረው። ብዙ ሌሊቶችን በተራራና በጫካ በጸሎት ነበር የሚያሳልፈው። ጌታ እንኳን ቤት አልባ በሆነበት ዓለም ላይ እኛ ብንሆን ምን ይደንቃል? ወገኖቼ የሚያስፈሩ ነገሮች እንዳያስፈሩን ክርስቶስ አለፈባቸው። ቤታችን በሰማይ ነው። ዮሐንስ ከሙታን ተነሳ ይሉ ነበር፣ ጌታን ከዮሐንስ ከማመሳሰል። ሌሎችም ኤልያስ ተገለጠ ይሉ ነበረ። ኤልያስ ትልቅ ነቢይ ነው። በብሉይ ኪዳን ከታወቁት የቃል ነቢያትም አንዱ ነው። ነቢያት የጽሑፍ ነቢያት አሉ፣ እንደገና የቃል ነቢያት አሉ። ኤልያስ ከሰማርያ ነቢያትም አንዱ ነው። በሰማርያ ከተነሱ ለተገነጠለው ለአስሩ ነገድ ከተነሱ ነቢያት አንዱ ኤልያስ ነው። ጌታን ከኤልያስ ጋር ለምንድን ነው ያመሳሰሉት? ኤልያስ ሁላችንም እንደምናውቀው ቀናተኛ ነበረ። ጌታም ለመንግስቱ ለክብሩ ቀናተኛ ሆኖ አይተውታል። ጅራፍ ገምዶ ነጋዴዎችን፣ ሻጮችና ለዋጮችን ከቤተ መቅደስ ሲያባርር አይተዋል። ስለዚህ በቅንዓቱ ኤልያስ ነው ይሉታል። ሌሎችም ከነቢያት አንዱ ተነስቷል ይሉ ነበረ። ከነቢያት አንዱ ሊሉት እንዴት ቻሉ ስንል የእግዚአብሔርን ቃል የተሞላ ነው። በዚህ ምክንያት ከነቢያት አንዱ ተነስቷል ይሉ ነበረ። እርሱ ግን ዮሐንስ አይደለም። እርሱ ግን ኤልያስ አይደለም። እርሱ ግን ከነቢያት አንዱ አይደለም። እርሱ ግን እርሱ ነው። እነኚህ ሁሉ የተጠቀሱት ደጎች ናቸው። ዮሐንስ ደግ ነው፣ ኤልያስ ደግ ነው፣ ነቢያትም ደጋጎች ናቸው። ጌታ ግን የደጎች ደግ ነው። በዚህ ምክንያት ሄሮድስ አንቲጳስ ምን አለን የሚለው አመነታ። ሄሮድስም ዮሐንስን እኔ ራሴ አስቆረጥኩት። ቅዠት ነው ይሄ ነገር አይደለ? ማንም ሰው ራሱን እንደዚህ አድርጎ ወንጀለኛ አያደርግም። ጊዜ ካለፈ በኋላ ይጸጸታል። ለምን እንዲያደረግኩ ይላል። ይህ ሰው ግን የስልጣን ጥማቱ በአንገት እንዲወዳደር ነው ያደረገው። የስልጣን ጥማቱ በመግደል እንዲኮራ ነው ያደረገው። ወገኖቼ ስልጣን ማገልገያ ስትሆን ነው ጥሩ። መገልገያ ስትሆን እንደዚህ ነው የምታባንነው። ሰው ስልጣንን እያመለከ ሲመጣ የሰው ሕይወት እየረከሰበት ነው የሚመጣው። ብዙ አምልኮቶች በምድር ላይ አሉ፣ ብዙ ግብርን የሚቀበሉ።
የስልጣን አምልኮት የሰው ግብር ነው የሚቀበለው። ክፉ የሚያደርገው ይሄው ነው። የስልጣን አምልኮት የሰው ግብር ነው የሚቀበለው። ሚሊዮኖችን የገደሉ አሉ። 30 ሚሊዮን የገደሉ አሉ። 10 ሚሊዮን የገደሉ አሉ። በሀገራችንም እንዳቅማቸው የገደሉ አሉ። ህዝቡን ጨርሰው ማንን ሊመሩ ነው? የስልጣን ፍቅር በምድር ላይ ያለው አንተ ብቻ ነህ ይላል። ለዚህ እኮ ነው አንድ ሰውና አንድ ጠመንጃ እስኪቀር እንዋጋለን። አንድ ሰውም ደግሞ እሳቸው ናቸው። ስልጣን እንደዚህ ነው የሚያደርገው፣ እንደዚህ ነው የሚያደርገው። ሄሮድስም ዮሐንስን እኔ ራሴ ያስቆረጥኩት፣ ይህ እንዴት ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበረ። ስለዚህ ሄሮድስ በሚሰማው ነገር መባነን ጀመረ። በሚሰማው ነገር መጨነቅ ጀመረ። ልብ አድርጉ። ስለ ዮሐንስ መጥምቅ መሞት ሕዝብ አጉረምርሟል፣ ግን አለማቋረጥ ድምፅ ያሰማለት የለም። ክፉ ስራ ራሷ ትጮኻለች። የፈሰሰ ደም ራሱ ይጮኻል። በከተማው በሀገሩ ሰላም ሆኖ እንኳ ሰላም የማይሰማን ከሆነ የሚፈስ ደም አለ ማለት ነው። ወይም ደግሞ የሚጮህ ደም አለ ማለት ነው። ደም አያስተኛም አይተኛምና፣ ደም አያስተኛም አይተኛምና። በዮሐንስ ሞት ምክንያት ደስታ ተሰምቶት ነበረ። አሁን ግን ምን እያለን ያለው? እየታወከን ያለው። ወገኖች፣ ብዙ ክፉ ሰዎች እኛ በምንፈልገው መንገድ ስላልተቀጡ እግዚአብሔር ያልፈረደባቸው ይመስለናል። እግዚአብሔር ግን በሚታይም በማይታይ መንገድም ይቀጣል። እግዚአብሔር ልብና ኩላሊትን እየወጋጋም ይቀጣል። የሄሮድስ ቅጣቱ እንቅልፍ ማጣቱ ነው። መታወኩ ነበር ቅጣቱ። ሁከት የእሳት ጅራፍ ነው። ሁከት የእሳት ምንድን ነው? ጅራፍ ነው። ዮሐንስ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው አሉ። አሮጌዎቹን ነቢያት ነው የሚጠቅሱት። አዲስ ይመጣል ብሎ ለምን አላሰቡም? ያ ማህበረሰብን ያንን ህዝብ ስትመለከቱት ከዚህ በኋላ ደግ ይነሳል የሚል እምነት የጨረሰ ይመስላል። ወገኖቼ የትኛውም የዘመን ክፋት እግዚአብሔር በምድር ላይ ሊያከናውን ያለውን ስራውን አያስቆመውም። እግዚአብሔር ስራውን የሚሰራው በጸጋው መንገድ ነው። ሰዎች ሊከፉ ይችላሉ፣ እሱ ግን አሁንም ስራውን ይቀጥላል። አዲስ ደግ ነገር አይመጣም ብለን ደምድመን ሊሆን ይችላል። ግን የምንጠብቀው አንድ ትልቅ ተስፋ አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደገና መገለጡ። ሄሮድስ አመነታ። የገደልኩት ሊነሳ ይችላል ብሎ አመነታ። ስለዚህ ሳያስበው በትንሣኤ ሙታን አመነ። ፍርሃት በግድ የትንሣኤ ሙታን አማኝ አደረገው። በግድ የሚያምኑ ሰዎች አሉ። በግድ ማመን ግን አያድንም። አንድ ሰው ሲነግሩኝ በዱላ የሚሄዱ በጣም ብርክርክ የሚሉ ሰው ናቸው። ድንገት ሌባ ገጠመኝ አሉ። ሶስት ዘራፊዎች እጄንና እጄን ያዙኝ አሉ። እንደምታየኝ ነኝ ነው ያሉ። በእውነትም ለመንገድ ለመሄድም እንኳን የሚንገዳገዱ ሰው ናቸው። እንዴት እንደሆንኩ ብቻ አላውቀውም አሉ። በአንዱ እግሬ ስመታው አንዱ በዛ ጋር ወደቀ አሉ። አንደኛውን ስገለበጥ በዚህ ጋር መታወት አሉ። ሶስቱ ከወደቁ በኋላ እንደው አውጥቼ ስተኩስ ሁሉም ሮጡ። ከዚያ በኋላ ሲታሰስ ተያዙ። ማንኛውንም ምረጡ ሲባሉ ይሄ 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 ብዬ አሳየሁኝ አሉ። በጣም ተደንቆ መርማሪው የኔ አባት አቤት፣ እንደው ድሮ የዛሬውን እያያቸው ነው። ድሮ እንደው እንደዚህ እንደ አየር ወለድ ቢጤ እንደምን ደግሞ እንደዚህ አይነት ነገር ነበሩ ወይ? ይህንን ተምረዋል? አይ ልጄ ጣር ነው ያስተማረኝ።
አያችሁ፣ ጣራ አየር ወለድ የሚያደርጋል። እስከ ዛሬ ይገርመኛል አሉ። እኔ እግሬ እንዴት እንደተነሳም እስከ ዛሬ ድረስ አሉ። ጣራ ማኝ የሚያደርገውን ብዙ ሰው አለን። እውነቱ ሄሮድስ በግድ ትንሣኤ ሙታንን አመነ፣ አመነታ። ስለዚህ ከአመነታ በግማሽ አምኗል ማለት እኮ ነው። አምኗል ማለት ነው። ጌታን ለማየት ይሻ ነበረ። ለማመን ነው እንዴ? ለማረጋገጥ ደቀ መዝሙር ለመሆን ነው እንዴ? አይደለም። ዮሐንስ ነው ወይስ ሌላ ነው ለማለት ሊያየው ይሻ ነበረ። ሊያዩት የሚሹ ሁሉ ለማመን ላይሆን ይችላል። ሊያዩት የሚሹ ሁሉ ደቀ መዝሙር ለመሆን ላይሆን ይችላል። ሄሮድስ ሊያየው ይሻ ነበረ። ከዚህ የምንረዳው ምንድን ነው? እግዚአብሔር መብራት አጥፍቶ ተኙ ሲል መኝታ ላይኖር ይችላል። ለምን? ሰው ከክፋት ልቡን ካላጸዳ። ክፉ ነገር መጀመሪያ ባለቤቱን አውኮ ነው ሌላውን የሚያውከው። የክፉ ነገር የመጀመሪያው ቀማሹ ባለቤቱ ነው። ድግስ የምትደግሰዋ መጀመሪያ ድፍድፉን እኮ የምትልሰው እሷ ነች። በእጇ ፈልቷል አልፈላም ብላ። የክፋት ጠላ የሚጠምቁ የክፋት መጠጥ የሚያዘግ መጀመሪያ የሚልሱት እነሱ ናቸው። ካልታወከ ሰው አያውክም። ለመታወክ የሚፈልግ መጀመሪያ ይታወካል። ለማወክ የሚፈልግ ሰው መጀመሪያ ለመታወክ ራሱን አሳልፎ መስጠት አለበት። ካልታወከ ሰው አያውክም። ካልተረበሽ አይረብሽም። ውስጡ የማይጮህበት አይጮህም። ሄሮድስ ይባንን ነበረ። ሄሮድስን የሚጠቅመው ግን አሁንም ምንድነው? መመለስ ነበረ። ነገር ግን እንደተመለሰ መጽሐፉ አይነግረንም። ቀጥሎ የምናየው ስለበረከተው ማዕድ ነው። የሉቃስ ወንጌል ምዕራፍ 9 ቁጥር 10 እስከ 17። አራቱም ወንጌላውያን የጻፉልን ተአምር ቢኖር የበረከተው ማዕድ ነው። የበረከተው ማዕድ ደግሞ የሚገርማችሁ ነው ከማን እንደተገኘ ዮሐንስ ነው የጻፈልን በምዕራፍ 6 ላይ ዮሐንስ ወንጌል ከአንድ ብላቴና ነው የተገኘው። ከአንድ ብላቴና የተገኘ ነገር ሺዎችን አጠገበ። ምግቡ ትንሽ፣ የተገኘበት ትንሽ፣ ልጁ ትንሽ። እግዚአብሔር ይባርካል፣ ግን በእጃችሁ ያለው ምንድን ነው ይላል። በእጅህ ያለው ምንድን ነው አለው ሙሴን። በትር ነው አለ። በቂ ነው። እግዚአብሔር ባለን ነገር ይሰራል። በሌለን ነገር እግዚአብሔር እንዲሰራ ብዙ ጊዜ እንወተውተዋለን። እግዚአብሔር ባለን በትር፣ ባለን 5 እንጀራ፣ ባለን 2 ዓሣ ይሰራል። ያለን ነገር አለ። ሌጣ ሰው የለም። ጸጋውን በሚመለከት መካን የሆነ ሰው የለም። ያለን ነገር አለ። ያላችሁ ምንድን ነው ይላል እንጂ እግዚአብሔር ምን ላርግላችሁ አይልም። ያለን ነገር ትንሽ ከሆነ ይበዛል። ደካማ ከሆነ እንደ ፈርዖን ያለውን ኃያል ያንበረክካል። ያቺ በትር በፈርዖን ፊት ቆመባት። ያቺ በትር ባህር ከፈለባት። ያቺ በትር እስራኤልን መራባት። ያቺ በትር ከአለት ልብ ውሃ ፈለቀባት። ያለን ነገር ያለንን ማየት አለብን። ያለን ትንሽ ከሆነ የእግዚአብሔር እርሾ ነው። እግዚአብሔር ያበዛዋል። እግዚአብሔር ትልቅ ያደርገዋል። ብዙ ሰው ያለውን አላስተዋለም፣ ሌላ ይፈልጋል። ሌላም ቢመጣ እኮ አያስተውለው። ያለን ምንድን ነው? ጸጋ እንዲበዛልን እንፈልጋለን፣ ግን ያለው ጸጋ ምንድን ነው? አገልግሎት እንዲበዛልን እንፈልጋለን፣ ያለው አገልግሎት ምንድን ነው? አዎ ያለንን ስናከብረው እግዚአብሔር ያበዛዋል። ክፍሉን ላንብብላችሁ።
ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። ከእርሱ ጋርም ወስዷቸው ቤተ ሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ። ተመልሰው የተላኩት ወደ ማን ተመለሱ? ወደ ጌታ ተመልሰው ሪፖርት አደረጉ። አገልግሎት ሪፖርት የምናደርግበት ሲሆን ቀጣዩ ስራ የጠራ እየሆነ ይመጣል። እንደዚህ አገለገልኩ፣ እንደዚህ አስተማርኩ፣ እንዴት ነው የምንላቸው በማመንም በማገልገልም የቀደሙን ሰዎች ያስፈልጋሉ። አንድ ነገር ላስታውሳችሁ፣ አባት የሌለው አባት እግዚአብሔር አብ ብቻ ነው። ማንም መንፈሳዊ ሰው መንፈሳዊ አባት ያስፈልገዋል። መንፈሳዊ አባት የሌለው አማኝ ሊሆን አይችልም፣ ወይም ሊያድግም አይችልም። ጌታ ይህንን አጽንቶልናል። ያጸናልን መንጋ ያለን ቀን ነው። መንጋ ምን ስላለው? እረኛ ስላለው። ያጸናልን ሕያዋን ድንጋዮች ወይም ህንፃ ያለን ቀን ነው። ህንፃ ምን አለው? ምን አለው? አናጢ አለው። ስለዚህ ወደኋላ መለስ ብለን ሪፖርት የምናደርግበት ያስፈልገናል። ገላትያ ምዕራፍ 2ን ስታነቡ ሐዋርያው ጳውሎስ ከ10 ምናምን ዓመት በኋላ ስለ አገልግሎቱ አስተያየት እንዲሰጡት ወደ ኢየሩሳሌም እንደ አዕማድ ከሚቆጠሩት ከጴጥሮስ ከዮሐንስ ዘንድ ሄዶ አገልግሎቱን አስገመገመ። ሩጫችን ከንቱ እንዳይሆን ማስገምገሙ መልካም ነው፣ መልካም ነው ወገኖች። አንዳንድ ሰው ፍሬን እንደተበጠሰበት ያውቃል፣ ግን ጀምሬዋለሁ እለዋለሁ ይላል። ፍሬን የተበጠሰበት መኪና ወይ ተገልብጦ ወይ ተጋጭቶ ነው የሚቆመው። ስለዚህ ትክክለኛ ያልሆነ መንገድ የምንሄድ ከሆነም ይመልሱናል። ኢትዮጵያን እየጎዳት ያለው ካፈርኩ አይመልሰኝ ነው። ምክንያቱም እኛ ይቅርታ ከምንል ተሳስቼ ነበር ከምንል ዓለም ቢያልፍ እንመርጣለን። ይቅርታን ለመዋጥ ለኛ በጣም ከባድ ችግር ነው፣ ከባድ ችግር ነው። ሰውየው የሚያነበው ንባቡ ውሃሎ ነው የሚለው እና እንደው እሳት አጥፍቷት ለካያችን ሎን ውሃ ይላል። ተው ውሃሎ በል ይሉታል። አሁንም እሱ ውሃ ይላል ሁልጊዜ። አንድ ቀን ልክ እያነበበ ሳለ ውሃ ሲል አቀረቡለት። እንዲህ ምን ላደርገው ነው ንባብ ላይ? አይ ለሎ ማወራረጃ። እኛም ለይቅርታ ማወራረጃ በጣም ያስፈልገናል። እማንወደው ነገር ቢኖር ይቅርታ የሚል ይቅርታ ከሚል አልልም ነው የሚል ዘፈንም አለን እኮ አይደለ? አልልም። ይሄ የልምምድ ውጤት እንዳይመስላችሁ። አራስ ልጆቹ ገና አፍም ይቅርታ በል ስትሏቸው ይተናነቃቸዋል። ሁሉን ይላል የኢትዮጵያ ልጅ፣ ይሄን አይልም። ወገኖቼ ይቅርታን አለመውደድ ወኔነት አይደለም። በደማችን ውስጥ ያለ ክፉ መርዝ ነው። ይሄ ካልወጣ የቤት ስራችን ገና ቀጣይ ነው፣ ገና ቀጣይ ነው። እንደውም በድለን ይቅርታ እንድንጠየቅ ነው የምንፈልገው። የሚያሳዝን ባህል ነው ወገኖቼ፣ የሚያሳዝን መንገድ ነው። ሁሉም ሀገር ያደገው በይቅርታ ነው። ሁሉም ሀገር እንደውም የዕለት አስቤዛቸው ሶሪ ነው። የዕለት አስቤዛቸው ይቅርታ የሚል ቃል ነው። ይቅርታ፣ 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 ይቅርታ ሀገርን ያድናል፣ ሀገርን ይለውጣል። ተመልሰው ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። አያችሁ፣ መደባበቅ አላስፈለጋ። ያደረጉትን ሁሉ ስህተቱንም ልማቱንም የምንታረመው ግልጽ በሆነው መጠን ነው። እኛ ስናማክር እንኳ ሽፍንፍን ጉዳይ ነው ይዘን የምንመጣው። እንደው ዳር ዳሩን ነው የምንሄደው። ግልጽ ያለ ነገር የለም። ስለዚህ በግልጹ ምክር አናገኝም። ወገኖቼ እንደ ርግብ የዋሆች እንደ እባብ ብልሆች ሁኑ ነው አይደል የሚለው? እንደ ርግብ የዋሆች እንደ እባብ ምኖች ብልሆች።
እንደ ርግብ የዋህ ለእግዚአብሔር፣ እንደ እባብ ብልህ ደግሞ ለዓለም ነው። ለእግዚአብሔር ፍጹም የዋህ መሆን፣ ለዓለም ግን ብልህ መሆን ያስፈልጋል። በእግዚአብሔር ቤት ስንሆን የዋህ መሆን ያስፈልገናል። የምንጠቀመው በዚያ ስለሆነ ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩ። ስለዚህ ምን ነበሩ? እንደ ርግብ ምን ነበሩ? የዋህ ነበሩ። ከእነርሱ ጋርም ወስዷቸው ቤተሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻቸው ፈቀቅ አለ። ቤተሳይዳ መጠመቂያ በኢየሩሳሌም ነው ያለው። ከላይ ደግሞ ከሰሜን ደግሞ ቤተሳይዳ ከተማ አለ። ወደ ምድረ በዳ ለብቻቸው ይዟቸው ምን አለ? ፈቀቅ አለ። ለምን ወደ ምድረ በዳ ብቻቸውን ይዟቸው ፈቀቅ አለ? የአገልግሎት ሚስጥር ስለነበረ ህዝቡ መስማት አልነበረበትም። ስለዚህ ይዟቸው ወደ ምድረ በዳ ፈቀቅ አለ። ጌታ ምድረ በዳን ለልጆቹ ማሰልጠኛነት ይጠቀምበታል። ብዙ የህይወት ምድረ በዳዎች ውስጥ እናልፋለን። እነዚያ ሁሉ የእግዚአብሔር ማሰልጠኛዎች ናቸው። ቆራጥ ወታደር፣ ቆራጥ ክርስቲያን የሚወጣው በእነኚህ ምድረ በዳዎች ነው። ምድረ በዳ ዱር ብቻ እንዳይመስላችሁ፣ ወይም ደግሞ ልም ያለ የሚታይ የሚሰማ የሌለበት ብቻ አይደለም። ምድረ በዳ የጸጥታ ቦታ ነው። ህዝቡም አውቀው ተከተሉት። ተቀብሏቸውም ስለ እግዚአብሔር መንግስት ይነግራቸው ነበር። መፈወስ ያስፈለጋቸውንም ፈወሳቸው። ህዝቡ የጸጥታ ጊዜ እንደፈለገ ያውቃል፣ ግን ወደ ጌታ መጣ። ሁልጊዜ ህዝብ የሚያዳምጠው ራሱን ነው። ጌታ ግን የጸጥታ ጊዜያችን ነው አትረብሹን አላለም። እንደገና አገለገላቸው። እውነተኛ አገልጋይ መሆን ማለት የጸጥታ ጊዜያችንን ለታወኩት ስናውል ነው። ይሄ ምን ጊዜ፣ ይሄ ቤተሰቤ ጊዜ ነው፣ ይሄ እንደዚህ ነው። የአገልጋይ ጊዜ እግዚአብሔር ነው፣ የእግዚአብሔር ነው ወገኖቼ። ጌታ ሶስት ነገር አደረገ። አንደኛ ተቀበላቸው። ከመስበክም ከመፈወስም በፊት መቀበል ያስፈልጋል። በፍቅር መቀበል ያስፈልጋል። በብሩህ ገጽ መቀበል ያስፈልጋል። በሰፊ ልብ መቀበል ያስፈልጋል። ወገኖች ስብከታችንም ፈውሳችንም ያልሰራው ስላልተቀበልን ነው። ብዙ ያልተቀበልናቸው ወገኖች አሉ። ጌታ ተቀበላቸው። መቀበል የግንኙነት የስብከት የፈውስ መነሻ ነው። መቀበል ያለብን ነገር አለ። ተቀበለ፣ ማንነታቸውን ተቀበለው። ስለ እግዚአብሔር መንግስትም ነገራቸው። ምክንያቱም በምድራውያን ገዢዎች የተመረሩ ሰዎች ናቸው። ስለሚመጣው መንግስት ነገራቸው። መፈወስ ያስፈለጋቸውን ፈወሳቸው። ሁሉም አልተፈወሰም። መፈወስ ያስፈለጋቸው። ስለዚህ ፈውስ በፕሮግራም አይደለም፣ በእግዚአብሔር ፈቃድ ነው። በእግዚአብሔር ፈቃድ ነው። እኔ እንዳለው ፈዋሽ ብዛት ጥቁር አንበሳን ቢያከራዩን ለቤት መኖሪያነት ወገኖች፣ ሐኪሞቹም ሌላ ስራ ቢጀምሩ ደስ ይል ነበረ። ግን አይደለም፣ አይደለም። መፈወስ ያስፈለጋቸው ምን አለ? ፈወሳቸው። ፈውስ ማለት እፈውሳለሁ የሚለው ሰውዬ የደግነቱ ውጤት አይደለም። እግዚአብሔር ለበሽተኛው እንደ ፈቃዱ የሚያደርግለት ርኅራኄ ነው። የፈውስ ጸጋ የሰውየው የብቃት ማረጋገጫ ሳይሆን እግዚአብሔር ለበሽተኛው ያለው የርኅራኄው መግለጫ ነው። ቀኑም ይመሽ ጀመር። 12ቱም ቀርበው በዚህ ምድረ በዳ ነንና በዙሪያችን ወዳሉ መንደሮችና ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ሕዝቡን አሰናብት አሉት። አገልግሎቱ እስከ ምሽት ነበረ። ሕዝቡም እስከ ምሽት ከሱ ጋር ነበረ። ደቀ መዛሙርቱ ሲመሽ ማሰናበት ፈለጉ። ጌታ ግን እንደዚሁ አይሰናብትም። ሕዝቡ ይመሽብናል የሚል ስጋት አልነበረውም። ምክንያቱም ብርሃን ክርስቶስን ይዟል። ደቀ መዛሙርቱ ትክክል ናቸው። ለሕዝቡ አስበዋል። አሰናብተው ወደ መንደሮች ወደ ከተሞች ገብቶ ማደሪያ ይፈልግ። ጌታ ግን ወደ እርሱ የመጡትን በነፃ አይሸኝም። የጸሎታቸው መልስ ዛሬ ባይደርስ እንኳ ሌላ በረከት አስታቅፎ ነው የሚሸኘው። እንኳን እግዚአብሔር ጋር እናቷ ጋር የሄደች ልጅ እንኳ ተቋጥሮላት ነው የምትመለሰው።
እግዚአብሔር የተቋጠሩ በረከቶች አሉት። እርሱ ግን እናንተ የምትበሉትን ስጧቸው አለ። እንደሌላቸው ያውቃል። ጌታ አንዳንድ ጊዜ የምንመልሰውን መስማት ይፈልጋል። እናንተ የምትበሉትን ስጧቸው አለ። እርሱም ሄደን ለዚህ ሁሉ ሕዝብ ምግብ ካልገዛን ከአምስት እንጀራና ከሁለት ዓሣ የሚበልጥ የለንም አሉት። እሱም የነሱ እኮ አይደለም፣ አምስት እንጀራና ሁለት ዓሣውም የብላቴናው ነው። ጌታ ሊጋብዝ ፈልጓል። ነገር ግን ደቀ መዛሙርቱን ሊያሳትፍ ፈልጓል። ያለውን ጥቂትም መጠቀም ፈልጓል። ስራው የእግዚአብሔር ነው። እግዚአብሔር ግን እኛን ሊያሳትፍ ይፈልጋል። ባለን ጥቂት ነገር እግዚአብሔር ብዙ መስራት ይፈልጋል። ብዙ ትልልቅ ነገሮችን ብዙ አታስቡ። ጥሩ ነው ማሰቡ። ትንሹን በትጋት ስትሰሩት ትልቅ ይሆናል። ትንሹን በትጋት ስንሰራው ምን ይሆናል? ትልቅ ይሆናል። በትልልቅ የሚጀምሩ ሰዎች የሚያድጉት ወደ ትንሽነት ነው። የማይዘልቅ ማህበር በጠጅ ይጀመራል ይባላል። ኋላ ቅራሪው ሊጠፋ ማለት ነው። በትልልቁ እንደው መላውን ዓለም ነው የሚሉ ሰዎች አሉ። እኔ ብዙ ሰዎችን ለመምከር ሞክሬያለሁ። ገና አዳዲስ የሆኑም ሰባኪዎችን፣ አገልጋዮችን እኔ ሚሊዮን ሰው የሚያገለግል ጸጋ ነው ውስጤ ያለው፣ ሁለት ሰው አላገለግልም ያሉኝ ብዙ ልጆች አሉ። እሱም ይጠፋል ወገኖቼ። ሁለት እስካወጣን ቀላል ነው እንዴ? ጌታ 12 ሰውን ያስተማረው እና ብቻ እኔ ከመጠን በላይ የሆነ በራስ መተማመን አንዱ በሽታ ይመስለኛል። የአእምሮ በሽታ እኮ በጣም ራስን ማሳነስና በጣም ራስን ማተለቅ ነው። አንድ ሰው ለአንድ ሰው ዋጋ ሊኖረን ይገባል፣ ሊኖረን ይገባል። ከመጠንም በላይ እንደዚህ እንደ ባሎን የተነፋንበት ነገር ወገኖቼ አቅጣጫ የሚያሳጣን ነው። አንድ ቀን መጥፎ ቦታ ላይ ነው የሚጥለን። አንድ ሰው ካገለገልን ትልቅ ነገር ነው። በአንድ ሰው አንወሰን እንጂ፣ አንድ ሰው በቃኝ አንበል እንጂ፣ አንድ ሰው ሚሊዮን ሰው ነው። ጌታ አንዱን ፍለጋ ነው የሞተው። አንዱን ፍለጋ ነው ጌታ የሞተው። 5000 ሰዎች ያህሉ ነበርና ለደቀ መዛሙርቱም በየክፍሉ 50 50ውን አስቀምጧቸው አላቸው። የተቆጠሩት ናቸው 5000፣ ወደ 10,000 ሊሞሉ ይችላሉ። ሴቶችና ሕፃናት ምን አላሉም ነው የሚለው፣ አልተቆጠሩም። ምክንያቱም ሴቶች በዛ ባህል በአደባባይ መብላት እንደምን የሚያዩ ነበሩ? እንደ ነውር ነበር የሚያዩት። አንድ ሰባኪ ብሏል፣ እኔ አይደለሁም፣ የዛሬዎቹን አይጨምርም። እኔ አይደለሁም ግን ያልኩት ሌላ ሰባኪ ነው። ዛሬ ያጋድሙታል ቁርጡን አይደለ? ብዙ ቤት ያላቸው እስከማይመስሉ ድረስ የተቆጠሩት፣ ሕፃናትም ከሚበሉት የሚፈረፍሩት ይበዛል። ስለዚህ አልተቆጠሩም። ጌታ የሚቆጥረው ትክክለኛ ተመጋቢዎችን ነው። ጌታ የሚቆጥረው ትክክለኛ ተመጋቢዎችን ነው። ትክክለኛው ተመጋቢ 5000 ሰው ተቆጠረ፣ ግማሹ ማለት ነው። ዛሬም ቃሉን የሚፈረፍር አለ፣ እንደ ሕፃን የሚሽኮረመም አለ። በትክክል እግዚአብሔር ለእኔ ነው የሚናገረው ብሎ የሚመገብ ሰው አለ። እሱ ነው የሚቆጠረው በእግዚአብሔር መንግስት። በየክፍሉ ተቀመጡ፣ 50 50 ነው የሚለው። እንደው የክፍል ተማሪ አይነት ነው አይደለም? በየክፍሉ በየክፍሉ መመገብ አለበት። በየደረጃው ትምህርቶች መሰጠት አለባቸው። ቤተ ክርስቲያን ቀጣዩን ትውልድ እንድታድን በየደረጃው በየክፍሉ ትምህርት መስጠት ያስፈልጋል። እንዲህም አደረጉ፣ ሁሉንም አስቀመጧቸው። ለመማር መቀመጥ ያስፈልጋል። ያልተረጋጋ ሰው ሊማር አይችልም። ለሚሮጥ ሰው ትእዛዝ ይሰጣል እንዴ? ለቆመ ሰው ነው ትእዛዝ የሚሰጠው። ለቆመ ሰው ትምህርት፣ ለተቀመጠ ሰው ሸክም አይሰጥም። ስለዚህ የሚማር ቁጭ ማለት አለበት፣ የሚሸከም ደግሞ መቆም አለበት። አምስቱንም እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረካቸው፣ ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። አመሰገነ ጌታ። እንጀራን ስለሰጠን ምን ማለት አለብን? ማመስገን አለብን። እግዚአብሔር ሆይ ይህንን እንጀራ ስለሰጠን ተመስገን።
የተራቡትን በበጎነት አስባቸው። እኔ መቼም ማዕድ ላይ ዳዊት መድገም ብዙ አስፈላጊ አይመስለኝም። በግል የማይጸልዩ ሰዎች ምግብ ላይ ነው ጸሎት የሚያበዙት። የራበውም ይኖራል። ይሄንን እንጀራ ስለሰጠህን ተመስገን። የማዕድ ጸሎት በጣም መርዘም ግብዝነት ካልሆነ ምንም ሊሆን አይችልም። አንዳንድ ሰው አጋንንት ያርፍበታል ብሎ ስለሚያስብ እያባረረ ነው። አይደለም። የምንጸልየው ከእግዚአብሔር ጋር ለመገናኘት እንጂ ጋኔን ለማባረር አይደለም። ወገኖቼ እኛ ግንኙነታችን ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ስንገናኝ የማናውቀው ነገር ይከናወናል። እኛ አይመለከተንም። እሱ ጠላት ሊወድቅ ይችላል፣ ክፉ ድል ሊነሳ ይችላል። የእኛ ድርሻ ከሰማይ አባት ጋር መገናኘት ነው። በአይሁዳውያን አስተሳሰብ አለማመስገን ሌብነት ነው። እግዚአብሔር ስለሰጠን ነገር አለማመስገን እግዚአብሔርን መስረቅ ነው ተብሎ ይታመናል። ጌታ ያለውን ይዞ ያላችሁን ይዛችሁ ጌታ ሆይ ባርከው በሉት። የሚኖረው በብዛት አይደለም፣ በበረከት ነው። በበረከት ነው ወገኖች። አንዳንዴ የምታስገቡት ወደ ቤት የት እንደደረሰ ሳይቀር መቅኖ ነው የሚያጣው አይደለ? ስመ እግዚአብሔር ጥሩበት። የእግዚአብሔርን ስም ስትጠሩበት ይበረክታል። ዱቄቱ ይበረክታል፣ ዘይቱ ይበረክታል። አለበዚያ እንጀራው ሁሉ ቀርቦ ጥጋብ የለም። የት እንደሚሄድ አናውቀውም። መባረክ ወደ ሰማይ አሻቅቦ የእንጀራውን አድራሻ እየጠቆመ ነው። የእንጀራ አድራሻ የአዳ ጤፍ አይደለም። የእንጀራ አድራሻው እግዚአብሔር ነው። እንጀራ ከሰማይ ነው። የዕለት እንጀራችንን ዛሬ ስጠን። እንጀራ ከሰማይ ነው። ባረካቸው። ደቀ መዛሙርቱን ስጡ አለ። ጌታ ሰጪ፣ ደቀ መዛሙርቱ አሳላፊ ሆኑ። በየትኛውም የህይወት ገጽታ ሰጪው እግዚአብሔር ነው። ሰው አሳላፊ ነው። ታማኝ አሳላፊ እንጂ የምንሆነው ታማኝ ሰጪ ልንሆን አንችልም ወገኖች። ታማኝ ሰጪ እግዚአብሔር ነው። ምን አለንና ምን አለንና? ሁሉም በልተው ጠገቡ። ቶሎ ቶሎ እንሂድ። ሁሉም በልተው ጠገቡ። ከእነርሱም የተረፈው ቁርስራሽ 12 መሶብ ወሰዱ። ሁሉም የጌታ ማዕድ ሁሉን ያጠግባል። ቁራሹ ከዋናው በለጠ። የሚገርም ነው የእግዚአብሔር በረከት። 12 መሶብ ቁራሽ ተነሳ። ለ12ቱ ሐዋርያት እኮ ይሄ ምንድን ነው? መልእክት ነው። ቅድም ላይ ከፍ ብለን ስናነብ ብርም አትያዙ፣ እንጀራም አትያዙ፣ ከረጢት አትያዙ ብሏቸው ነበረ። በበረከቴ ነው የማኖራችሁ። ዛሬ ባንክ ውስጥ ደህና ሳንቲም የሌለው ሰው ይባንናል። ጌታ ከረጢትም አትያዙ ብሏል። ካለን ጥሩ ነው፣ ባይኖረንም ግን በጀታችን ከሰማይ ነው። የበረከት አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር በረከት ሁሉን ታጠግባለች። የተወደድክ አምላካችን እግዚአብሔር ሆይ እናመሰግንሃለን። ይህንንም ቃል ስለፈታህልን ክብር ምስጋና ለአንተ ይሁን። ባሪያዎችህን ደግሞ በበረከት ቃልህ ደግፈን፣ በመግባት በመውጣታችን ሁሉ አንተን እናስከብርህ ዘንድ እርዳን። ስለ ቸርነትህ ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በመባረክህ አቤቱ ባርክልን። የአንተ እጅ የምታስፈልጋቸውን ሁሉ ዛሬ ክንድህን ለረድኤት እጅህን ለበረከት ዘርጋልን። የማይተኙ ዓይኖችህ የማያንቀላፉ ሽፋሽፍቶችህ በረድኤት ይጎብኙን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።